አድርጎ ሰራው? እንደምን አድርጎ አነጸው?
ከዓመት እስከ ዓመት አጀቡ አይነጥፍም። በየቀኑም በታምራዊ ጥበቡ የሚደመሙ፣ በድንቅ የአሰራር ሚስጥሩ የሚገረሙ እንግዶች ይተሙበታል። በላሊበላ ምድር እንግዳ አግራሞትና ትንግርት አባርተው አያውቁም።
ማርያም።
ላሊበላን ያየና የሳመ ዓይኔ ዓለማየ እግሬ ደርሶ የድንጋይ ወጋግራ የድንጋይ ምሰሶ እያለ የሚመለሰውም ለዚሁ ነው። ያየው ጥበብ ከዚህ ወዲህ ዓለም ምን ሊኖር ቢያሰኘው።
በመንፈስ ቅዱስ ኃይል አስውቦ አነጻቸው። እንዴት አድርጎ ሰራው?
እረ እንደምን አርጎ ሰራው፣ እረ እንደምን አርጎ አነጸው፣ የመጥረቢያው እንኳ እጀታ የለው ይላሉ።
እንደምን አድርጎ አነጸው? ለመጥረቢያው እንኳ እጀታ የለው።
በዚህ ዓለም መልካም ስራ ሰርተው የመጨረሻ ግብ የሚያደርጉት በዚህ ምድር ማየት የሚፈልጉት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ዓለምን ያዳነበት ኢየሩሳሌም፣ ቀራንዮ፣ ጎልጎታ የሚባለውን እነዚህን ቦታዎች ለማየት በተለይ የኢትዮጵያ ክርስቲያኖች በዘመናቸው መጻሕፍትን አንብበው ስለ ክርስትናው ከተረዱ በኋላ ያን የሰሙትን ነገር ማየት ይፈልጉ ነበር። ይህን ለማየት ክርስቲያኖች ከኢትዮጵያ ወደ እስራኤል ሲሄዱ በበረሃ አውሬ እየነጠቃቸው የቀን ሐሩር የሌሊት ቁር የሚያስቀራቸው በርካታዎች ነበሩ። ጌታ ኢየሱስ ክርስቶስ ሆይ ወገኖቼ እዚህ ድረስ አንተን ፍለጋ ለምን ይመጣሉና ኢትዮጵያ ሀገረ እግዚአብሔር ናትና ሁለተኛዋ እስራኤል እንድትሆንልኝ እለምንሃለሁ ብሎ ጸልየዋል። የቅዱስ ላሊበላ ውቅር አብያተ ክርስቲያናት እንግዲህ በላይ ሲታዩ ሰው ሰራው ለማለት የሚከብድ ጥበበ እግዚአብሔር ያለበት ስራ ነው። ከዚህ ከቤተ ክርስቲያኖቹ ህንጻ በተጨማሪ ደግሞ የእያንዳንዱ የውስጥ ለውስጥ መንገድና የውሃ መፋሰሻ ጥበብ እጅግ ጥበበኞችን የሚያስደንቅ ነው። አሁን የምናየው የቤተ አማኑኤል ቤተ ክርስቲያን ደግሞ በአሰራሩ እጅግ ልዩ የሆነና ልዩ ጥበብ ያለበት ነው። የእያንዳንዱ መግቢያቸው የሐዲስ ኪዳን ትርጓሜ የያዙ ናቸው። በአጠቃላዩ የብሉይና የሐዲስ ትርጓሜ የያዙ ናቸው። ለእያንዳንዳቸው በራቸው፣ መስኮታቸው ትርጉም ያላቸው እያንዳንዱ ቤተ መቅደስ ሶስት ሶስት በር አለው። ይሄ የእግዚአብሔር በአንድነት በሶስትነቱ የሚታወቅ የስላሴ ምሳሌ ነው።
በምልጃ ልታመን ላድንቅ ስራህን፣ ይደርብን በኛ።
ላሊበላም በገና በዓል የሚኖራት ድምቀት ግን እጅጉን የተለየ ነው። ከተለያዩ የሀገራችንና የዓለም ክፍሎች በመጡ እንግዶች እነሱን ለመቀበል ላይታች በሚሉ ነዋሪዎቿና በአጠቃላይ በበዓሉ ድባብ ሌላ ውበት ትደርባለች።
እንዴት አድርጎ ሰራው?
በዓሉ በዚህ ቦታ የሚከበረው ትልቁ በዓል ታኅሳስ 29 የገና ወይም የልደት በዓል ነው። ይህን የምናከብርበት ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት በዓል ነው። ኢየሩሳሌም መሄድ ያልቻለ ሰው ክርስቲያን ላሊበላ ቢሄድ ኢየሩሳሌም ቤተልሔም እንደደረሰ ይቆጠርለት የሚል ቃል ኪዳን ተሰጥቷል። ሁለተኛው ጻድቁ አባታችን ቅዱስ ላሊበላም የተወለደው በዚሁ ታኅሳስ 29 ቀን ነው። ሁለቱንም በዓል ነው የምናከብረው።
ታዲያ ለገና ወደ ላሊበላ ያቀኑ እንግዶች ከላሊበላ ፍልፍል አብያተ ክርስቲያናት ባለፈ ሳያዩዋቸው መመለስ የለባቸውም የሚባሉ ዙሪያውን ያሉ በርካታ ቅርሶች አሉ። በ40 ኪሎ ሜትር ርቀት ላይ የሚገኘው በ11ኛው መቶ ክፍለ ዘመን ከላሊበላ 80 ዓመታትን ቀድሞ በአጎታቸው በይምርሃነ ክርስቶስ የታነጸው ይምርሃነ ክርስቶስ አንደኛው ነው።
አስውባነታቸው እንዴት አድርጎ
እንጨቶቹ ከኋላ ተደርገዋል። ያለ መሰረት ቤተክርስቲያን ቆመው ያለ መሰረት ነው። እንጨት ረዛዝም እንጨቶች፣ ጥቁር እንጨቶች የማይነቅዙ የማይበሰብሱ ውሃ ላይ ቢያርፉም የእግዚአብሔር ስም ያድርባቸው ብረት እንደሆኑ እንደ ጸኑ የሚቆዩ እግዚአብሔር የባረከው እንጨት መጀመሪያ ከኋላ ተደርጓል። ረዛዝም እንጨቶች እርስ በርሳቸው የተላለፉ ያለ መስማር ያለ ሲሚንቶ በእግዚአብሔር ጸጋ ከኋላ ተቀምጠዋል። ከዛ በኋላ አፈርና ጨፈቃ ድንጋይ አድርጎ እንደ መርከብ ቤተክርስቲያን አሰራሩ በኖህ መርከብ ምሳሌ ነው ማለት ነው። የምናየው ቤተክርስቲያን ከዛ የምናያት ጉድጓድ ላይ ውሃ አለች። የውሃ ምልክት እሷ ማለት ነው። ሰው ስለሚጠራጠር ትውልዱ ምስክርነት ጉድጓድ ላይ ውሃ እናያለን ማለት ነው። እና ቤተክርስቲያኑ ይሄ ቤተ መንግስታቸው ነው። ይሄ ቤተ መቅደስ ነው። በ11ኛው ክፍለ ዘመን ከላሊበላ 80 ዓመት ቀደምት የሆነው ቤተክርስቲያኑ ማለት ነው። ላሊበላው ስንገባ ያን ከአንድ ወጥ ድንጋይ ነው። ይሄ ደግሞ እንጨትና ድንጋይ እብነበረድ ነው። ዲዛይኑ ግን ስንሄድ ቤተ አማኑኤል ይመስላል፣ ቤተ ማርያም ይመስላል፣ ቤተ መድኃኔዓለም ይመስላል። ለላሊበላ መነሻው ፕላኑ የብርሃነ ክርስቶስ ነው ማለት ነው። እና ይሄ እንጨቱ የምናየው ዝግባ ይባላል። ከሮምና ከሊባኖስ ከኢየሩሳሌም ከኛ ከኢትዮጵያና ከሱዳን ጠረፍ ጠንካራ የሆኑ እንጨቶች ዝግባ ይባሉ የማይበሰብሱ ሸማቸው የቀለለ ንጹህ የሆኑ ጠንካራ የሆኑ እንደ ወርቅ የሚቆጠሩ እንጨቶች ናቸው የምናያቸው። ይሄ እብነ በረድ ከኢየሩሳሌም ነው የሚባለው። እና ይሄ እንግዲህ ቤተክርስቲያኑ 26 መስኮት አለው። 26 ማስተራሩ የተለያየ መንፈሳዊ ጸጋ ያለባቸው ቤተክርስቲያን አራት ማዕዘን ነው። በአራት ማዕዘንም 26 መስኮቶች ንጹህ የሆኑ አንዱ ከአንዱ የማይገናኙ የምናያቸው ባይናቸው አለ የተለየ መንፈሳዊ ጸጋ የተሞላባቸው ናቸው። እነዚህ አባቶች ከተለያየ ቦታ ከእስራኤልና ከግብጽ ከሮም ከኢየሩሳሌም የመጡ በረከት ለመቀበል ከዛ እያንዳንዳቸው ስጋው ደሙን እንደቆረቡ እንግዲህ ወደ መንግስተ ሰማያት ገብተን ወደ ኃጢአት አንመለስም፣ ወደዚህ ምድር አንመለስም፣ ገንዘባችን፣ ወገኖቻችን፣ ንብረታችን ይቅርብን ነው። በዚህ ዋሻው እየጸለዩ ሲሞቱ ተገንዘው ይቀመጣሉ። አይሸቱም ምን አይሉ የተባሉት ቅዱስ አባቶች አጽመ ቅዱሳን እናያለን። እነሱም አገናነዛቸው የተለያየ ነው እና ውስጥ ላይ ስናይ ደግሞ ቤተክርስቲያኑ በእንቁና በሰባት ሰማያት ኤረር፣ ኢዮር፣ ራማ፣ ኢየሩሳሌም፣ ሰማይ ውዱድ፣ መንበረ መንግስት የተባሉ ደግሞ ውስጣዊ ደግሞ ቅርጾቹ በሰባት ሰማያት ውስጥ የተሰሩ አሉ። እነሱ እናያቸዋለን። እነሱ ደግሞ የተለያየ ጥበብ ያላቸው ናቸው። ሀረጋቸው እንኳን በሳቀርቶ ሙሉ ዘመናችን ብናየው ማድነቅ ብቻ እንጂ ይሄ ተብሎ አይነገርም። ሚስጥሩ እንደምን እንደሆነ ይሄ እያንዳንዱ የምናየው ቤተክርስቲያኑ በመጽሐፍ ቅዱስ ተርጉሞ የተሰራ ነው ማለት ነው። በ10 ወር ያለቀ ነው የቤተክርስቲያኑ ማለት ነው።
ለመጥረቢያው እንኳ እጀታ የለውም።
ግና ሰውን ሰው ይመጣል፣ ግን ያው እንደ ላሊበላ ላይመጣ ይችላል። የተነገሩ ምናምን ብዙ አይታወቅም ይሄ ቤተክርስቲያኑ እና ቀደምት ይሄ ነው። ከሀበሾቹ ፈረንጆች ይበልጣል። ፈረንጆቹ ይመጣሉ። ከላሊበላ የሚመጣው ህዝብ ማለት ነው ወደዚህ አይመጣም። ትንሽ የተወሰኑ የሚያውቁ ሰዎች ካልሆነ በቀር ወይም ደግሞ guide ይዘው ወይም ደግሞ መሪ ከሌላቸው ብዙም ቦታውን ስለማያውቁት ወደ ግራ ስለሆነ መንገዱ ማለት ነው። እና እዚህ መጥተው ግን ይሄን ሳናይ ብንሄድ ግን ይቆጭን ነበር እያሉ ይነገር የመጡት ተደስተው ይሄዳሉ ማለት ነው።
አድርጎ ሰራው።
እንግዲህ የሚመጡ ህዝቦች ላሊበላ መጥተው ይሄን ካላዩ እንዳዩ አይቆጠርምና ይሄን መጥተው ማየት አለባቸው ማለት ነው። እኔ የማስተላልፈው እንግዲህ ካላዩ ከሀገራቸው ከሄዱ በኋላ እንደገና ሁለተኛ መምጣት ያው ስለሚከብድ መጥተው ቢሄዱ ግን ያው ተደስተውና ተባርከው ተቀድሰው ይሄዳሉ ማለት ነው።
በጸጋ አደረባቸው እንዴት አድርጎ ሰራው።
እዛው ቤተ ክርስቲያን ውስጥ ዙሪያውን ባሉ ንቦች የሚጠበቀውና ከላሊበላ ፍልፍል አብያተ ክርስቲያናት ከ600 ዓመታት በላይ ቀድሞ በአጼ ካሌብ የተፈለፈለው ብልባላ ጊዮርጊስም ሌላኛው ጥንታዊ ቅርስ ነው።
ብልባላ ጊዮርጊስ ይባላል። ያነጹት ንጉሥ አፄ ካሌብ ናቸው። በ500 ክፍለ ዘመን ያነጹት። አራት መስኮቶች ደግሞ ንጉሥ አፄ ካሌብ ሲያንጹ ገጠር ላይ ቀፎ እንደሚሰራው እሳቸው ደግሞ ከህንፃው ላይ ከድንጋዩ ላይ እንደ ቀፎ አድርገው ሰርተው ኅዳር 7 ቀን ቅዳሴቱን ሲያከብሩ መጥቶ ነው የገባላቸው። ስፍር ቁጥር የለውም። መጥቶ አራት መስኮት ነው የገባላቸው። በማግስቱ ኅዳር 8 ቀን ማሩን ቆርጠው ለበረከት ለረድኤት ብለው ላለው ህዝብ በሰጡ ህዝቡ የተፈወሰላቸው ይዳንላቸው።
እንዴት አድርጎ ሰራው።
እንግዲህ ከላሊበላ ይምርሃ፣ ከይምርሃ ብልባላ ጊዮርጊስ መንገዱ ያላስቸገረ ቅርብ ቦታ ነው። መኪናም ይገባ ነኝ። ከዚያን መኪናው ብዛት ስላለው ያው በእግራቸው ቅርብ ቦታ ናት። ከዚያን ቀና ብሎ እየመጡ እንዲሳለሙና በአክብሮት እናስተላልፋለን።
እንዴት አድርጎ ሰራው? እንደምን አድርጎ
ዛሬ የምናያቸው ቱሪስቶች፣ ዛሬ የምናያቸው ጎብኚዎች እንደሚመጡ እንደሚያደንቁ ይህን ስራውንም ከዛሬ 800 ዓመት በፊት የተጻፈው ገድል ይህን ይናገራል። አዎ፣ ሁሉም ከምድር ዳርቻ ወደዚህ ይመጣሉ፣ ይህን እኔ በአንተ ላይ የሰራሁትን ስራ ያያሉ፣ ያደንቃሉ ይላል።
እጀታ የለው።
በአሁኑ ጊዜ የአየርና የየብስ ትራንስፖርት የተመቻቸ በመሆኑ በየቀኑ በርካታ ቱሪስቶች ይመጣሉ። እነዚህ የሚመጡ ቱሪስቶች አንድ ጊዜ ብቻ አይተው ረክተው አይመለሱም። ለእያንዳንዱ እኛ በመንፈሳዊ እርካታ ከምንረካው ያላነሰ እነሱ ደግሞ አሁን ዘመኑ በደረሰበት የምህንድስና እውቀት እያንዳንዷን እስኳድራዋን ይለካሉ፣ ቱንቢዋን ይለካሉ፣ ከርቧን እንዴት እንደተሰራች ይለካሉና ኢትዮጵያ የዚያን ጊዜ ምን አይነት ጥበብ ነበራት ብለው እጅግ ያደንቃሉ። ስለዚህ አሁንም ያው እየተዘዋወራችሁ ታዩታላችሁ። የእያንዳንዱ ቤተ መቅደስ አሰራራቸው፣ መስኮታቸው፣ ቅርጻቸው አይመሳሰሉም። ለዚህ ነው ሞትና የቅዱስ ላሊበላ ህንጻ በየቀኑ እንግዳ ነው ይላሉ ባለቅኔዎቹ። ሞትና ህንጻ የቅዱስ ላሊበላ ህንጻ በየቀኑ ቢያዩዋቸው ህንጻ ናቸው። ሞት ትናንት አንዱን ይገላል፣ ዛሬም ሌላውን ሲገድል እንደገና ሰው ይጮሃል፣ አይለመድም። የቅዱስ ላሊበላ አብያተ ክርስቲያናትም ዛሬ አይታችኋቸው ደግሞ እንደገና ነገ ብትመጡ ልክ ያያችኋቸው አይመስሉም።
መልአክ የረዳው ቀረጸው አስጊጦ።
እንግዲህ እዚህ መገኘት በልደት ኢየሩሳሌም እመቤታችን ወላዲተ አምላክ አምላክን በወለደችበት በቤተልሔም እንደመገኘት ሰብአ ሰገል ከሩቅ ምስራቅ የክርስቶስን መወለድ ሰምተው እንደሄዱ ይቆጠርለታል።
ጻድቅ ወንጉስ በገል በትሩፋት
በርካታዎቹ የገና የኢትዮጵያ ክርስቲያኖች እንዳውም እንደዛሬው የተመቻቸ ትራንስፖርት ባልነበረበት ለ2 ወር ለ3 ወር ከመላው ሀገራችን ጫፍ ተጉዘው በየአብያተ ክርስቲያናቱ እያደሩ ይመጣሉ።
የከተማዋንና የአገልግሎት ሰጪ ተቋማቶቿን የሞቀ ዝግጅትም ተመልክተናል።
ላንብብ።
ገና በዓል አይደለም ለእኛ ለላሊበላ፣ በአጠቃላይ ለሀገሪቱ፣ ለክልላችን በዓለም ደረጃ የታወቀ ትልቅ በዓል ነው። ለዚህ በዓል ያው እንደተለመደው ቅድመ ዝግጅት እናደርጋለን በየዘርፉ። ለምሳሌ በሆቴል አንደኛ የተለያዩ ጥገናዎች እናደርጋለን፣ እድሳት እናደርጋለን። ሁሉንም ነገር እናሟላለን። የሚገዙትን ነገሮች ቀድመን እንገዛለን።
ገና ትልቅ ክብረ በዓል ነው በኢትዮጵያ። በተለይም ደግሞ በላሊበላ ብዙ ሰዎች ለመታደም የሚመጡበት በጣም ትልቅ፣ በየትኛውም ዓለም የሚታወቅ፣ በሀገር ውስጥም በውጭ ሀገርም እንግዶች የሚሳተፉበት ትልቅ በዓል ነው። ከበዓሉ ትልቅነት አንጻር የአገልግሎት ሰጪ ተቋማት በተለይ የሆቴል ዘርፍ ትልቅ ኃላፊነት አለበት። ይህን በዓል እንግዶቹ በሰላም ጨርሰው በደንብ ተስተናግደው እንዲሄዱ ከማድረግ አንጻር፣ ስለዚህ የሆቴላችንም የሚመጡ እንግዶችን በደንብ ለማስተናገድ ከወዲሁ ቅድመ ዝግጅቱን ጨርሷል። ለእንግዶቹ ምቹ የመኝታ ማዘጋጀትን፣ ለምግብ ለመጠጥ የሚሆኑ ነገሮችን በአግባቡ ማሟላትን፣ ለበዓሉ ተጨማሪ ሰው ስለሚመጣ ተጨማሪ ሰራተኞችን ከወዲሁ በማሰልጠን፣ ለአልባሳቶችን ባህላዊ አልባሳቶችን የበዓሉን ድምቀት ለማጉላት እንድንችል ተጨማሪ የባህል አልባሳትን ገዝተን አዘጋጅተናል። ስለዚህ እንግዶችን ብቻ እየጠበቅን ያለ ነው።
ዘመድ ሊሆን ይችላል፣ ወይም ደግሞ አልጋ መከራየት የማይችል ሊሆን ይችላል። ድንኳን እናዘጋጃለን። በአጠቃላይ እንደየአቅሙ ማረፊያ እናዘጋጃለን።
ላስታ ብዙ ሀብቶች ያሉት ቦታ ነው። ብዙ ቅርስ ያለው ቦታ ነው። በባህላዊ ዘርፍም እንዲሁ በጣም ራሱን የቻለ ቱባ ባህል ያለው አካባቢ ነው። ስለዚህ ትልቁ ስራችን አንዱ የሚሆነው ለእንግዶቹ ምግብ፣ መጠጥ፣ ማረፊያ ከማቅረብ በዘለለ የአካባቢውን ባህል በደንብ እንዲያውቁ ማድረግ ማስቻል ነው ትልቁ ትልቁ ስራችን።
የልጃገረዶች የባህል ልብስ አለ፣ የወንዶችም የባህል ልብስ አለ። ወንዶቹ የወንዶች የባህል ልብስ ይለብሳሉ፣ አገር ለማስተዋወቅ ስለሆነ። ሴቶቹም እንደዚሁ ከጸጉራቸው ጀምሮ ካለባበሳቸው ጀምሮ ቅድመ ዝግጅት ያደርጋሉ። ሰራተኞቹ
ላድንቅ ስራህን ይህደርብን
ወጣቱ ቀድሞ ይዘጋጃል። ባለባበስ፣ በእንግዳ አቀባበል፣ ያው በተለይ አብዛኛው እንግዳ ምእመናኑ ወይም ለእምነት የሚመጣው በእግር ነው የሚጓዘው። ቆስሎ ጓጉሎ ነው የሚመጣው እና ወጣቶቹ ተደራጅተው በየአቅጣጫው እግር ያጥባሉ። እንደዚሁም ስንቅ ላጠረው ስንቅ ይሰጣሉ፣ ማለት ይመግባሉ። ማንኛውንም ባህላዊ መጠጥ ከውሃ ጀምሮ መስተንግዶ ያቀርባል ወጣቱ። ህብረተሰቡም ሆቴሎችን በአጠቃላይ ገንዘብ እናዋጣለን። ይሄ ወደ አንድ ማዕከል ተሰባስቦ ወጣቶቹ እንዲያስተናግዱ በየአቅጣጫው ዝግጅቱ የተጧጧፈ ነው። Already ተጀምሯል።
የአማራ ቴሌቪዥን በነገራችን ላይ በዚህ ረገድ የሚሰራው ስራ ትልቅ ነው። የአሸንዳ በዓልን በማስተዋወቅ ደረጃም በባለፈው በዚህ ዓመት ማለት የ2011 ላይ ሰቆጣም ላሊበላም የተከበረውን 2 ቀን live ፕሮግራም አስተላልፏል። በዛ ሰዓት እኛ ሙሉ ሰዓት ቲቪያችን በሙሉ አማራ ቴሌቪዥን ላይ ነው የነበረው። ብዙ ሰው የሚከታተለው ነበር። ይህም ብቻ ሳይሆን አገር ውስጥም ሳይሆን በውጭ ሀገርም ብዙ ሰዎች የሚመለከቱት ፕሮግራም ነው። ይሄ ደግሞ ራሱን የቻለ ትልቅ የማስታወቂያ ስራ ነው ብዬ አስባለሁ ፕሮግራሙን። እኛም ለእኛም ለአገልግሎት ሰጪ ተቋማትም እንዲህ አይነት ፕሮግራሞች ቀጥታ መተላለፋቸው በብዛት በዚህ አጋጣሚ ቦታውን የሚያይ ሰው በቴሌቪዥን ነገ በአካል መጥቶ ቦታውን ለማየት እድል ይፈጥርለታል። ስሜት የሚቀሰቅስ ነው የሚሆነው እና ከእሱ አንጻር ትልቅ ስራ ነው።
ላሊበላን በማስተዋወቅ በተለይ የሀገሩ ቱሪስት፣ የሀገር ውስጡ ቱሪስትና የእምነት ተከታዮች በብዛት እንዲመጡ አስተዋጽኦ አድርጓል።
ላሊበላ የሚመጣ እንግዳ አይደለም ለገና በዓል መጥቶ እንዲሁ በአዘቦትም ቢመጣ ያለው impression ትልቅ ነው። ስለ አካባቢው የሚኖረው ስሜት በጣም የተለየ ነው። አንዳንዶቹ ተደጋጋሚ የሚመጡ እንግዶችም ይገጥሙናል። በተለይ ከውጭ ሀገርም ጭምር ተደጋጋሚ ለዚህ በዓል ብቻ ብለው የሚመጡ እንግዶች በብዛት ይገጥሙናል እና ይሄ የሚያሳየው እንግዳ አንድ ቦታ ተመልሶ ከመጣ there is something ብለን ነው የምናስበው።
ሰፊው የቅዱስ ላሊበላ ከተማ ሕዝብና የአካባቢው ሕዝብ ከምንጊዜውም በበለጠ ተዘጋጅቶ እንግዶችን ለማስተናገድ ተዘጋጅቶ እየጠበቀ ስለሆነ ኑልን ነው።
ዘንድሮ ደግሞ ከሁልጊዜውም በተሻለ እንደምናስተናግዳችሁ ቃል እንገባላችኋለን። ኑ ጎብኙን፣ በዓሉን አድምቁልን፣ በቦታውም ተቀድሳችሁ ተመለሱ።
አድርጎ ሰራው። እንዴት አድርጎ ሰራው? እንደምን አድርጎ አነጸው?
ያየው ላላየው እየነገረ በየዓመቱ ቁጥሩ እየጨመረ ነው የሚሄደው። በአሁኑ ጊዜ በርካታ ማረፊያዎች አሉ። ከተማ ላይ ያለ ገዳም ነውና ለእንግዶች ማረፊያ የሚያስቸግር ነገር አይደለም። ሁላችሁም በዚህ ቦታ ተገኝታችሁ የዚህ ታሪካዊ በዓል የበረከቱ ተሳታፊ እንድትሆኑ በዚሁ አጋጣሚ መልእክታችን እናስተላልፋለን። በሰላም ያገናኘን።
ለመጥረቢያው እንኳ እጀታ የለው። ቤተ